ምንድነው ከተባለ በእኛ ስራ የሚጨምርም የሚቀንስም አይደለም። በነገራችን ላይ የሚያድግም አይደለም። አሁን ጽድቅና ቅድስና ነው መለያየት ያለብን፣ ሌላ ትምህርት ውስጥ እንዳንገባ እንጂ ጽድቅ የአንድ ጊዜ ክንዋኔ ነው። ታምናለህ በክርስቶስ ኢየሱስ የእግዚአብሔር ጽድቅ ትሆናለህ፣ አለቀ። በቃ በየጊዜው የእግዚአብሔር ጽድቅ ባትሆንም በየጊዜው ደግሞ ከእግዚአብሔር ጽድቅ እየጎደልክ አትመጣም። አንዴና ለሁሌ ነው። ቅድስና ላይ ግን ስንመጣ ቅድስና ግን stage አለው። በኢየሱስ ክርስቶስ ስናምን እንቀደሳለን። ከዛ ደግሞ በኑሮ እንቀደሳለን። Sanctification የምንለው process ነው። አሁን በጣም ብዙ ሰው የሚምታታበት ይሄ ነው። ድኛለሁ፣ እየዳንኩ ነው፣ ድናለሁ የሚለው ሀሳብ ላይ ስንመጣ እየዳንኩ ነው የሚለው sanctification ነው አይደል? በቅድስና የምንኖረው ህይወት ነው። ስለዚህ እሱኛው ምንድን ነው? Process ነው። አሁን አንዳንዶች ያልገባቸው ይሄ ነው። መዳናቸውንም ነው እየዳንኩ ነው የሚሉት እና ስናምን justified ሆነናል፣ ጸድቀናል፣ እግዚአብሔር ተቀብሎኛል፣ አለቀ። የእግዚአብሔር መንግስት ወራሽ ነኝ፣ ምንም ጥያቄ የለው። ግን ደግሞ በቅድስና ደግሞ እንድኖር ደግሞ ተጠርቻለሁ። ጴጥሮስ የሚነግረን ነገር እሱ ነው። እሱ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ነው የሚለው። በነገራችን ላይ ዘሌዋውያን ላይ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሎ ነው የተጻፈው። ጴጥሮስ ግን ይህን verse ያመጣውና ምን ብሎ ነው የተረጎመው? በኑሯችሁ ቅዱሳን ሁኑ አለ። ለምን? Already ተቀድሰናል፣ ተለይተናል። ግን በኑሮ ደግሞ መቀደስ ደግሞ የሚባል ነገር አለ። Sanctification የምንለው እሱ ነው። ስለዚህ sanctification process ነው፣ የሚያድግ ነገር ነው። ጽድቅ ግን የአንድ ጊዜ ክንዋኔ ነው። ከዛ ደግሞ መጨረሻ ደግሞ ምን እንሆናለን? እንከብራለን። Glorification የሚባለው እሱ ነው። መክበር የሚባለው ህይወት ላይ ደግሞ እንደርሳለን ማለት ነው። በዚህ መንገድ ብንረዳው ይሻላል።